በዚህ ርዕስ ላይ ጠፍቼ ነበረ። ህልምና ከህልም ጋር በተገናኙ ጉዳዮች ይህንን YouTube channel መጀመሪያ ላይ ስጀምር አብዛኛው ትምህርቶች እንደዛ ነበሩ። አንዳንዶቻችሁ ምነው ጠፋ፣ በዛ side ለምን አሰራልንም ብላችሁኛል። እና ዛሬ ደግሞ ከዛ ጋር የተገናኘ ትርጉምን ይዤላችሁ መጥቻለሁ ማለት ነው። በርዕሱ ላይ እንደተመለከታችሁት መኪና በህልማችሁ ስታዩ ምን ማለት ነው የሚለውን ነገር ነው ላወራችሁ የምፈልገው። ለማታውቁኝ አገልጋይ ፊልሞን እባላለሁ። ሁልጊዜ ማስተዋል ያለባችሁ አንድ ትልቅ ነገር ምንድነው ሲባል በህልማችሁ እግዚአብሔር ይናገራችኋል። አሁንም በዚህ በአዲስ ኪዳን ህልም እግዚአብሔር የሚናገርበት አንዱ መንገድ ነው። ራእይም እግዚአብሔር የሚናገርበት አንዱ መንገድ ነው። So ሁሉም ህልም ግን ትክክል ነው ማለት ላይሆን ይችላል። ወይም የምታዩት ነገር ሁሉ ትክክል ነው ትርጉም አለው ማለት አይደለም። ግን ደግሞ ለህልም ቸልተኛ መሆን ደግሞ በጣም ዋጋ ያስከፍላችኋል። ከዚህ በፊት በነበረው ቪዲዮዎች ላይ ምስክርነት የሰጡ ብዙ ሰዎች አሉ። ሳላስተውል ተሸውጄ ብዙ ነገር በህይወቴ ላይ ሆነ፣ ህልም አይቼ ችላ ብየው normal ነው ቅዠት ነው ብየው ብዙ ጥፋት ውስጥ ገባው፣ family ዎቼም እንደዚህ ሆኑ እያሉ ሲመሰክሩ ነበር። ስለዚህ ዛሬም እንድትነቁ አሳስባችኋለሁ። እሺ፣ ዛሬ ይዤላችሁ ወደ መጣሁት ሐሳብ በቀጥታ ልግባ። መኪና ስታዩ የሚለውን በደፈናው ሳይሆን ማስረዳችሁ በደንብ በታትኜ አስረዳችኋለሁ። የመጀመሪያ የምነግራችሁ መኪናውን እየነዳችሁት ያላችሁት እናንተ ከሆናችሁ ምን ማለት እንደሆነ ነግራችኋለሁ። መኪናውን ደግሞ መሪውን የያዘው ሌላ አካል ከሆነ ያህ ምን ማለት እንደሆነ ነግራችኋለሁ። ሶስተኛ ደግሞ መኪና እየነዳችሁ ሲገለበጥ ካያችሁ ምን ማለት እንደሆነ ነግራችኋለሁ። በአራተኛ ደረጃ ደግሞ መኪናውን በፍጥነት እየነዳችሁ ካያችሁ ምን ማለት እንደሆነ እነዚህን ሁሉ አብራራላችኋለሁ። ከዚህ በቀጣይ ቪዲዮ ላይ የመኪናው color ሲለያይ ራሱን የቻለ ትርጉም አለው። ለምን ሲባል color ራሱን የቻለ ድምጽ ስላለው ማለት ነው። ስለዚህ እያንዳንዱን ነገር በዚህ መንገድ አስረዳችኋለሁ። በመጀመሪያ ግን ላወራችሁ የምፈልገው ነገር መኪና እንግዲህ እንደምናውቀው መጽሐፍ ቅዱስ ላይ ያለ አይደለም። መጽሐፍ ቅዱስ ላይ ሰረገላ አለ፣ እንደዚህ አይነት ፈረሶች፣ የተለያዩ የመጓጓዣ መሳሪያዎች አሉ። መኪና ጋር ስንመጣ modern የሆነ የመጓጓዣ መንገድ ነው። ስለዚህ መጽሐፍ ቅዱስ ላይ መኪና የሚል ጽሑፍ ማየት ላይጠበቅባችሁ ይችላል። ግን መኪና የሚለውን በመጽሐፍ ቅዱስ አስተሳሰብ ስንፈታው መጓጓዣ ወይም ደግሞ ፍጥነትን ለማድረግ የምንጠቀምበት ወይም ደግሞ መንገድ የምንሄድበት ነገር። ስለዚህ በዛ ሐሳብ ውስጥ እንይዘዋለን ማለት ነው። አይታችሁ ከሆነ እነ ዳንኤል ሲፈቱ ከ Holy Spirit ወይም ከእግዚአብሔር የሚሰሙትን በመንፈስ የሆነ ትርጉም ነው የሚተረጉሙት። እነ ዮሴፍም ሲፈቱ በእንደዚህ አይነት መንገድ ነበር ሲተረጉሙ የነበረው። ስለዚህ ዛሬ የማወራው ነገር መንፈሳዊ እንደሆነ እንድትረዱኝ እፈልጋለሁ። ከእግዚአብሔር ቃል አንጻር ነው ማወራችሁ። እሺ፣ ወደ መጀመሪያው በቀጥታ እንሂድ። የመጀመሪያው መኪናውን እየነዳችሁት ያላችሁት እናንተ ከሆናችሁ፣ አያችሁ፣ መኪና የህይወት ጉዞን ያመለክታል። ወይም ደግሞ በህይወታችሁ ላይ እያደረጋችሁት ያለውን አካሄድ ወይም ደግሞ የህይወታችሁን እርምጃ የሚያመለክት ነው። ስለዚህ እየነዳችሁ ያላችሁት እናንተ ከሆናችሁ ይሄ ማለት በህይወታችሁ ላይ የራሳችሁን ህይወት control እያደረጋችሁ ነው። እናንተ ናችሁ እየመራችሁ ያላችሁት፣ እየሄዳችሁ ያላችሁት፣ መሪውን የያዛችሁት እናንተ ናችሁ። አንዳንድ ጊዜ life ኣችንን እኛ ስንመራው ብዙ ነገር ውስጥ እንገባለን፣ ብዙ ጥፋት ውስጥ እንገባለን። ግን ደግሞ ከዛ በተቃራኒው ሁል ጊዜ ማወቅ ያለባችሁ መጽሐፍ ቅዱስ ሲናገር በራስህ ማስተዋል አትደገፍ፣ በፍጹም ልብ በእግዚአብሔር ታመን ይላል። ስለዚህ በፍጹም ልባችሁ በእግዚአብሔር መታመን ይኖርባችኋል። በህይወታችሁ አቅጣጫ፣ በህይወታችሁ እርምጃ ላይ የእግዚአብሔርን ድምፅ እየሰማችሁ ህይወታችሁን control ማድረግና መቆጣጠር ይኖርባችኋል። እሺ፣ ከዚህ ጋር ደግሞ አያይዤ እየነዳ ያለው ያህንን መኪና እየነዳ ያለው እናንተ ሳትሆኑ ሌላ ሰው ከሆነ፣ ሰውየውን የምታውቁት ከሆነ ያህ ሰው የህይወታችሁን ውሳኔዎች እየተቆጣጠረ ነው ማለት ነው። መኪና ውስጥ ሆናችሁ እየነዳችሁ መሪውን ከያዛችሁ ወደ ቀኝም ወደ ግራም ማስኬድ መብትና አቅም አላችሁ። ስለዚህ በህይወታችሁ ላይ የሆነ ሰው life ኣችሁን control እያደረገውና እየተቆጣጠረው ነው ማለት ነው። ግን ከጎናችሁ ያለው ሰው የሚነዳው ሰው ማታውቁት ከሆነ ወይም ፊቱ ማይታያችሁ ከሆነ ያ የእግዚአብሔር ምሳሌ ነው።
ስለዚህ ህይወታችሁን እየመራ ያለው፣ ህይወታችሁን እየተቆጣጠረ ያለው፣ የህይወታችሁን መሪ የያዘው እግዚአብሔር መሆኑን ያመለክታል ማለት ነው። እዛ ጋር የተቀመጠው ሰው እሱ ራሱ ትርጉሙን ይወስናል። እዛ ጋር የተቀመጠው ሰው የምትፈሩት መጥፎ የሆነ ሰው፣ እናንተን ለማጥቃት የሚፈልግ ሰው ከሆነ ደግሞ በተቃራኒው ህይወታችሁን እየተቆጣጠረ እንዳለና ውሳኔያችሁ በዛ ሰው ቁጥጥር ውስጥ እንዳለ ያሳያል ማለት ነው። ስለዚህ ይህንን ህልም በምታዩበት ሰዓት በጌታ ፊት ሆናችሁ መሪውን ለጌታ ማስረከባችሁ እንዳትረሱ። የምታየው ሰው negative ከሆነ መሪውን ለጌታ፣ ጌታ ሆይ ህይወቴን ተቆጣጠር፣ ህይወቴን እየመራ ያለውን ነገር አልፈልግም፣ ከውስጥ ያውጣው እያላችሁ መጸለይ ይኖርባችኋል። ህይወታችሁን እየመራ ያለው ሌላ አካል ስለሆነ ማለት ነው። የማታውቁት ሰው ከሆነ ወይም የማታዩት ሰው ከሆነ ደግሞ ያ ህይወታችሁ በቁጥጥር ስር ያለው በእግዚአብሔር ውስጥ ስለሆነ እያመሰገናችሁ ያህንን ነገር ጠብቃችሁ መቀጠላችሁን እንዳትረሱ። በኋላ ላይ ይህንን እናንተ እየነዳችሁ ሲከሰከስ ወይም ደግሞ ሲገለበጥ መኪናው ምን እንደሆነ መሀል ላይ ወስጄ ስለማስረዳችሁ አሁን መንካት አልፈልግም። እዛ ጋር ግን ስጠቅሰው ይሄኛው ምን ማለት እንደሆነ በደንብ ይገባችኋል። እሺ፣ ሁለተኛውንም እዛ ጋር አካትቼ አውርቼዋለሁ። በሶስተኛ ደረጃ ላወራችሁ ያሰብኩት እየነዳችሁ መኪናው ሲገለበጥ፣ ለዚህ ከዚህኛውም ጋር አያይዤ ላውራላችሁ። እየሄዳችሁ መኪናው ሲገለበጥ ካያችሁ እናንተ ከሆነ እየነዳችሁ የነበረው ህይወታችሁን ወዳልሆነ መንገድ ይዛችሁት እየሄዳችሁ ነው። ወይም ደግሞ በህይወታችሁ ላይ እየወሰናችሁ ያላችሁት ውሳኔዎች የተሳሳቱ ውሳኔዎች ናቸው። መንገዳችሁን እየሄዳችሁበት ያለው የህይወታችሁን መሪ የያዛችሁበት አካሄድ በጣም ትክክል አይደለም ማለት ነው። ስለዚህ ወዲያው በዚህ ሰዓት ማድረግ ያለባችሁ ነገር ምንድነው ሲባል ህይወታችሁ ላይ እየወሰናችሁ ያላችኋቸውን ውሳኔዎች ለእግዚአብሔር አሳልፋችሁ መስጠታችሁን እንዳትረሱ። ገደል ውስጥም ሲገባ ካያችሁ፣ በተለያየ መንገድ ካያችሁ ህይወታችሁን ለእግዚአብሔር አደራ አሳልፋችሁ ስጡ። ማንነታችሁን ለእግዚአብሔር አሳልፋችሁ ስጡ። እግዚአብሔር ውሳኔዎቼ በአንተ ቁጥጥር ውስጥ ይግቡ፣ ውሳኔዎቼን አንተ ተቆጣጠር፣ የህይወቴ መሪ አንተ ነህ። ስለዚህ ህይወቴን ተቆጣጠር፣ ምሪትን ስጠኝ፣ መሄድበትን ነገሮች ሁሉ አሳየኝ፣ ምራኝ እያላችሁ በጾም ጸሎት በእግዚአብሔር ፊት መሆን አለባችሁ። የምትወስኗቸው ውሳኔዎች ላይ በጣም ጥንቃቄ ማድረግ፣ እዛ ላይ sensitive መሆን ይኖርባችኋል ማለት ነው። የመጨረሻ ደግሞ ያልኳችሁ ምንድነው፣ መኪና እየነዳችሁ በፍጥነት እየነዳችሁ ካያችሁ፣ በፍጥነት እየነዳችሁ ስታዩ already ፍጥነት የሚያሳየው በህይወታችሁ ላይ ያለ ነገሮች በፍጥነት እየሆኑላችሁ እንደሆነና እግዚአብሔር በህይወታችሁ ላይ ፍጥነትን ሊጨምር እንዳለ እና በፍጥነት የሆነ ነገር ላይ ልትደርሱ እንደሆነና ምናልባትም በረከታችሁ ላይ እግዚአብሔር ያየላችሁ መንፈሳዊ ህይወት ላይ እግዚአብሔር ያየላችሁ የጠራችሁ ቦታ ላይ ልትደርሱ እንደሆነ የሚያሳይ ምልክት ነው። ስለዚህ ይህንን እየፈጠናችሁ እያያችሁ መገልበጥ ካለው የተለያየ ነገር ካለው ደግሞ በ negative side ኡ ፍጥነታችሁን መቀነስ እንዳለባችሁና እየሄዳችሁ ያላችሁበት መንገድ ትክክል እንዳልሆነ መረጋጋት እንዳለባችሁ ረጋ እንድትሉና ቆም ብላችሁ እንድታስቡ እግዚአብሔር እየተናገራችሁ ነው ማለት ነው። ያው ከዚህ በፊት ብያችኋለሁ። ከትዳርም ጋር ከ relationship ጋርም ከጓደኝነት ጋርም የተገናኘ ነገር መኪና ሊኖረው ይችላል። እሱን በቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። ብዙዎቻችሁ አንድ ጥያቄ ያለባችሁ በህይወታችሁ ላይ ምንድነው ካላችሁኝ፣ መንፈሳዊ አይኔ ለምንድን ነው የማያየው የምትሉ ሰዎች እዚህ ጋር ያስቀመጥኩላችሁ ቪዲዮ አለ። ይኸው መንካትና ማየት ትችላላችሁ። መንፈሳዊ አይናችሁን እውር የሚያደርጉ ነገሮች አሉ። ስለዚህ እነሱ ነገሮች ምን እንደሆኑ እዚህ ጋር ቪዲዮ ላይ አይታችሁ ማስተካከል ይኖርባችኋል። ተጠቅማችሁ ዝም አትበሉ። ብዙዎች ጋር እንድታደርሱት አሳስባችኋለሁ። ስለዚህ ከስር ያሉትንም ቪዲዮዎች እዚህ ጋር ማስቀምጥላችሁን ቪዲዮ እየነካችሁ ማየታችሁን አትርሱ። ተወዳችኋል፣ አከብራችኋለሁ።